ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ዛሬ ስላሴዎች ናቸው። እንኳን አደረሳችሁ፣ እንኳን አደረሰን። ሰበር ደስ የሚያሰኝ ልብ የሚያሞቅ ከትላንቱም በላይ ደስ የሚያሰኝ ነገር ተሰምቻለሁ ዛሬና እጅግ በጣም የሚያስደስት የሚያስገርም ነገር ነው። እንግዲህ ዛሬ ከረባቴም ትክክል ይሁን አይሁን አላቅም፣ ከወትሮ ለየት ባለ መልኩ እንግዲህ ዘነጥ ለማለት ሰው ሲደሰት አለባበሱም ፊቱም ይገልጣል ይባላልና ያንን ለማስተጋባት ነው የመጣሁት። እግዚአብሔር በሚያውቀው የምስራች በድጋሜ ብዙ ጊዜ የምስራች ብያቸዋለሁ። ዛሬ ግን እውነተኛውን የምስራች በእውነት ልቤ ደስ ብሎታል። ይህን ያደረገ እግዚአብሔር አምላክ የተመሰገነ ይሁን። ምንድን ነው የምትሉኝ ከሆነ ደግሞ አባቶቻችን የገዳም ጸሎት አልተለየንም ነበር። የእነሱን መልእክት ሌሎቹንም ተከታትለን ስንመጣ ከልቤ ያስደሰተኝን ደስ የተሰኘሁበትን ነገር አሁን እነግራችኋለሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
በምትገቡባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ደስ ያሰኘኝ ነገር ባለፈው ሳምንት እንግዲህ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ተፈተዋል ብያችሁ ነበረ። ሐሙስ ዕለት ማለት ተፈተዋል እንኳን አላልም። የታችኛው ፍርድ ቤት የወሰነውን ውሳኔ እንደዚሁ ይግባኝ ሰሚው ፍርድ ቤት አጽድቆታል። እግዚአብሔር ከፈቀደ ከወደደ ዛሬ ማታ ላይ ከቤተሰቦቻቸው ጋር ይቀላቀላሉ። ስለዚህ የእንኳን ደስ ያላችሁ መግለጫውን እንሰማለን የሚል ሀሳብ ነበረ የነገርኳችሁ። ምክንያቱም እንግዲህ ተያዙ፣ ታሰሩ፣ ተፈቱ ብዙ ነገሮችን ስለምንሰማ ልባችን አላመነም ነበር። የእውነት ሐሙስ ዕለት የተወሰነ ውሳኔ እስከ ዛሬ ድረስ እግዚአብሔር ለበጎ ብሎ አዘግይቶት ሐሙስም ዕለት አልተፈቱም ነበረ። አርብ ዕለት ጠበቅን፣ አርብም እንደዚሁ አልሆነም። ሰኞ ተባለ። ዛሬ ስላሴዎች በዕለተ ቀናቸው አብርሃሙ ስላሴ ወደ ቤታችሁ ይግቡ። በእውነት ስላሴዎች አብርሃም ቤት እንደገቡ ወደ ሁላችሁ ቤት በበረከት ይግቡ። ዛሬም ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በዚህ ሰዓት ወደ ቤታቸው እየገቡ እንደሆነ በሰማሁበት ቅጽበት ነው የነገርኳችሁ። ይህ ሲተላለፍ ደግሞ ከቤተሰቦቻቸው ጋር ነው ማለት ነው። ዛሬን ቀን አለማክበር፣ ዛሬን ቀን አለማመስገን እንዴትስ ንፉግነት ነው። ደስ ስላለኝ ይህንን ልነግራችሁ ነውና ወደ ቤታቸው ገብተዋል ዛሬ ማለት ነው። ሐምሌ 7 ቀን 2017 ዓ.ም ወደ ቤታቸው ገብተዋል። ይህን ላደረገ አምላክ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በሰኔ 16 ቀን ነበረ ወደ ጸጥታ አካላቶች የወሰዷቸው። ያ ሁሉ የማይታለፉ ነገሮች እግዚአብሔር አሳልፎ አበርትቷቸው በእስር ቤት በነበሩበት ጊዜም መልካሙ እንዲገጥማቸው እግዚአብሔር አብሯቸው ሆኖ በጣም በሚያስደንቅ በሚያስገርም ሁኔታ እንግዲህ ከብዙ ውጣ ውረዶች በኋላ ዛሬ ለቤታቸው በቅተዋልና የእውነት ደስታዬ ወደር የለውም። ደስ ስላለኝ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ በአባታችሁ በወንድማችሁ በልጃችሁ ሊቀ ትጉሃን መምህር ደረጀ ዘወይንዬ መፈታት ምክንያት ማለት ነው። ዛሬ ድርብ ደስታ ነው። በጣም የሚያስደስት የሚያስገርም ቀን ነውና ይሄንኑ ለመናገር ነው የመጣሁት፣ ሌላ ነገር የለኝም። ይሄንን ካነሳን አይቀር የሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እስር ላይ እንግዲህ ብዙ ነገሮችን እያየን ነበር ብያችኋለሁና እግዚአብሔር የፈለገውን እግዚአብሔር የወደደውን ያደርጋል። ለምን ብለን አንሟገትም ከእግዚአብሔር ጋር። አንተ ያልከው ይሁን ብለን ማመስገኑ ብቻ ነው የሚያስፈልገው። ይህንን ሳስብ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ብፁዕ አባታችን ብፁዕ አቡነ ሕርያቆስ አንድ መልእክት ሲናገሩ ሰማውና ልቤን ገዛኝ። እግዚአብሔር ከፈለገ እግዚአብሔር ከወደደ እንዲህ አድርጎ ወደ ነበርንበት ቦታ ይመልሳል ይሉናል። እስቲ እሳቸውን እንስማ። ስለ ሁሉ ነገር ግን እግዚአብሔር የተመሰገነ ይሁን።
እግዚአብሔር ሲፈልግ እንደ ቅዱስ ጳውሎስ ዓይነ ስውር አድርጎ መልሶ እንድናይ ያደርገናል። እግዚአብሔር ሲፈልግ እንደ ዘካርያስ ዲዳ አድርጎ መልሶ እንድንናገር ያደርገናል። እግዚአብሔር ሲፈልግ እንደ ናቡከደነጾር ሳር ያስግጠንና መልሶ ያድነናል። ጥፍራችን እስኪዘረዝር ድረስ ናቡከደነጾር እንደዚያ ነው ያደረገው። እግዚአብሔር ያደኸያል፣ ባለጸጋም ያደርጋል። እግዚአብሔር ያዋርዳል፣ ከፍ ከፍም ያደርጋል ነው ያለችው ያቺ ሴት የሳሙኤል እናት ሐና። አትታበዩ በኩራትም አትናገሩ እያለች ተናግራ ነበር። ቅዱስ ጳውሎስ ክቡደ መዝራዕት ነው። ቅዱስ ጳውሎስ እጅግ የተማረ ጥንቅቅ ያለ ሊቅ ነው። ግን ምን ላድርግ አለ፣ ምን ልሆን አለ፣ ወዴት ልሂድ? ጌታ ሆይ ምን እሆን ዘንድ ትፈልጋለህ አለው። አስገድዶም ያሳምናል እግዚአብሔር። በፍቅሩም ይጠራል፣ አንዳንዴ በኃይልም ይስበናል። ቅዱስ ጳውሎስ ተጎትቶ ገባ። ሲገባ ግን እንዳይወጣ ሆኖ ነው የገባው። ገባ። ከዚያ በኋላ ሐዋርያ ሆነ። ምርጥ ዕቃ ተባለ። ራሱን አዋረደ። እኔ ሊቁ እንደ ፈሪሳውያኑ የተማርኩት ትምህርት ከላይ ላይ አልፎ በልብሴ ሰናፊል ላይ ያለ የተማርኩኝ የተመራመርኩኝ ያወቅኩኝ ምርጥ ሰው ነኝ፣ የተለየው ሰው ነኝ የሚለው ቅዱስ ጳውሎስ መንፈሳዊነቱ ሲገባው ክርስቶስን ሲያገኝ ክርስቲያን ሲሆን እኔ ጭንጋፍ ነኝ ማለት ጀመረ። ለእኔ ለጭንጋፉ ለማይገባኝ ተገለጠልኝ ማለት ጀመረ። ሲገባን ራሳችንን እናዋርዳለን። ሲገባን ጎንበስ እንላለን። ያወቀ የተለወጠ ሰውና ፍሬ ያለበት ተክል ጎንበስ ይላል። በላዩ ላይ ያለው ፍሬ ያስጎነብሰዋል።
ቃለ ሕይወትን ያሰማልን። በእውነት በጣም የሚያስገርም ቡራኬ ይድረሰን ብፁዕ አባታችን። በእውነት በቃ የሚያስገርም ነገር ነው። ያወቀ ብዙ የተደረገለት ሰው ዘንበል ይላል። አሁን ብዙ ነገር አውቀናል፣ ዘንበል የምንልበት ጊዜ ነው። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እንግዲህ ትላንት እግዚአብሔር ፈልጎ በእስር ቤት እንዲቆዩ አድርጓቸዋል። ሰው የፈለገ እንዳይመስል እግዚአብሔር በዛ የሰሩት ብዙ ስራ ነው። ብዙ ነገር አይተዋል። በህይወት ላይ አዲስ ልምድ አይተዋል። ዛሬ ደግሞ ወደ ቤታቸው በሰላም አስገብቷቸዋል። እግዚአብሔር ከእርሳቸው ጋር ነው፣ ከእኛም ጋር ነው። እጅግ የሚያስደስት የሚያኮራ ቀን ነው። በጣም ደስ ስላለኝ ነው። ምን መናገር እንዳለብኝ ምን መናገር እንደሌለብኝ እንኳን በወቅቱ በቅጡ አላውቅም። ምክንያቱም ወንድም ከአጠገብ ዞር ሲል ይከፋል፣ ሲመጣ ደግሞ ያስደስታል። ክርስቲያኖች በጋራ መቆም መሰባሰብ ያሉብን ጊዜያቶች አሉ። ግን ሁሉን ነገር የሚሆነው እግዚአብሔር ስለፈቀደ ነው። እግዚአብሔርም ስለወደደ ነው፣ ስለሚወድም ጭምር ነው። ነገም አብረን የምንሆነው እግዚአብሔር ስለሚወድም ጭምር ነው ማለት ነው። በእርግጠኝነት እግዚአብሔር በፈቀደ በወደደ ቁጥር ምናልባት ነገ አረፍ ሲሉ በስልክ እናገኛቸው ይሆናል ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ። ካልሆነም ደግሞ በነጋሽ ሚዲያን ባታገኟቸው በራሳቸው በደረጀ ዘወይንዬ ሚዲያ ታገኟቸዋላችሁ። እግዚአብሔርን የሚያመሰግኑበት፣ እናንተን የሚያመሰግኑበት፣ በገዳም ያሉ አባቶችን የሚያመሰግኑበት መርሃ ግብር ይኖራችኋል ብዬ አስባለሁ። በዚህ አጋጣሚ ግን በገዳም ውስጥ የነበራችሁ አባቶቻችን፣ ዘወትር የምትደውሉልን የሕግ ባለሙያዎቻችን ምን ብዬ መናገር እችላለሁ? አሁንም ደግሜ መናገር የምችለው መልካሙ ኡጎ ወንድማችን ነው። በሕግ ጉዳይ ላይ ከማንም ክፍያ ሳይፈልግ ለሀገሩ የሚቆም ቁም ለአካባቢ የሚል NGO በመክፈት በአካባቢ ላይ ተጽዕኖ የሚፈጥሩ የመንግስት አካላትንም ግለሰቦችንም ጭምር ሞግተው ለተፈጥሮም ጭምር የሚሟገት ወንድማችን ነው። መልካሙ ኡጎ ከልብ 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 ነው የማመሰግነው። እውነትም መልካሙ ስምን መልአክ ያወጣዋል ነውና ምን ልንል እንችላለን ስላንተ፣ ስለ ሌሎች የህግ ባለሙያዎቻችን ስማችሁ ያልተገለጠ በዚህ ጊዜ አለን በምናስፈልግበት ጊዜ ከእውነት ጋር እንቆማለን ያላችሁ የህግ አካላትን በዛ በነበራችሁበት ጊዜ ሁሉ ከልብ ነው የምናመሰግነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ደስ ስለተሰኘው ደስታዬን ለመግለጽ እዚህ ተገኘው። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ሐምሌ 7 ቀን 2017 ዓ.ም ዕለተ ሰኞ ከሰዓት በፊት ከእስር ተለቀው ከሰዓት በኋላ ወደ ቤታቸው ደርሰዋል። እግዚአብሔር ከሁላችን ጋር ይሁን። ወደ ሰሚነሽ ኪዳነ ምሕረት የምንልከው የብራና መጽሐፍ አለን። ሱባኤውን በዛ እንይዛለን። ስለዚህ በጸሎት እንድንታወስ ሁላችንም ከዚህ በፊት ሌሎች ገዳማት እንዳስገባ ነው የብራናውን መጽሐፍ ይዘን እንገባለን። ወደ 540 የፍየል ቆዳን የሚወስድ ነው። በዛ ላይ ለመሳተፍ የምትፈልጉ ከውጭም ከውስጥም ያላችሁ በስልክ ቁጥር 0972080808 እየደወላችሁ ልታናግሩኝ ትችላላችሁ። ስመ ክርስትናችሁን ትልኩልኝና በብራናው ጀርባ አድርገን የዘጉ አባቶችም ጭምር ሰርክ ለጸሎት ታምረ ማርያሙን በሚገልጡበት ጊዜ በጸሎት ያስቡናል። በተለይም 16ቷን ቀን የጸሎት ጊዜ ናትና እግዚአብሔር ሁላችን እንዲያስበን ለበረከት የሆነን ዘንድ ይሄንን የበረከት እድል አመቻችተናል። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
በምትገቡባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።